ኢትዮጵያ ያላትን የቱሪስት መዳረሻ ቦታዎችን ማስተዋወቅ ዓላማው ያደረገ አውደ ርዕይ እዚህ እኔ በምገኝበት በሳይንስ ሙዚየም ለሕዝብ እይታ ክፍት ሆኗል። በዚህ አውደ ርዕይ ላይ እንግዲህ በሀገሪቱ የሚገኙ የተለያዩ ክልሎች ባህሎቻቸውን፣ እሴቶቻቸውን የሚያስተዋውቁበትም ትልቅ መድረክን ፈጥሯል። በዚህ አውደ ርዕይ ላይ ከ80 የሚልቁ የተለያዩ በተለይ ደግሞ በቱሪዝም ዘርፍ ውስጥ የሚገኙ ተቋማት ምርትና አገልግሎታቸውንም ጭምር ይዘው ተገኝተዋል። እኔም እንግዲህ በዛሬው የቅዳሜ ፋና ዘጠናችን ይህንን ጉዳይ ለመመልከት ወደ ውስጥ እገባለሁ።
የሰው ልጅ መገኛ ነች ኢትዮጵያ፣ land of origin ነች፣ ምድረ ቀደምት ነች ስንል እንግዲህ ምንድነው፣ ምን ማለታችን ነው የሚለውን ከመረዳት አንስቶ፣ ሌሎች ምድረ ቀደምት ያልንበትን ምክንያት ከመረዳት አንስቶ ምን አይነት መስህቦች አሉ፣ ምን አይነት አገልግሎት ሰጪ ተቋማት አሉ፣ የቱሪዝም እና hospitality ኢንዱስትሪው ምን ይመስላል የሚለውን በአንድ ክፍል ውስጥ እንዲያዩ ነው።
የኢትዮጵያ ያላትን ተፈጥሯዊ፣ ታሪካዊ፣ ባህላዊና ሌሎች የቱሪዝም መስህቦችን ማስተዋወቅ፣ ዜጎች ሀገራቸውን እንዲያውቁ፣ እንዲረዱ፣ ባህላቸውን እንዲያውቁ፣ መስህቦቻቸውን፣ የቱሪዝም ሀብቶችን እንዲያውቁ ብሎም ደግሞ እንዲጎበኙ inspire ማድረግ ነው። ይሄ ለሀገር ውስጥ ቱሪዝም ልማት፣ የሀገር ውስጥ የጉብኝት ባህል እንዲዳብር ደግሞ የራሱን አስተዋጽኦ ያበረክታል ማለት ነው።
ቀደም ብሎ ስንገባ የሶፍ ዑመርን ዋሻ ተሻግረን ልክ ስንመጣ ደግሞ የኢትዮጵያ ቅርስ ባለስልጣን ኤግዚቢሽንን ነው የምናገኘው። እናንተ ክፍል ምን ምን ነገሮች ናቸው ያሉት?
እኛ ክፍል ያሉት እንግዲህ ያው brand ኣችን Land of Origin አይደለም የሚለው። ስለዚህ Land of Origin በሚለው ውስጥ ምንድን ነው ተጨባጭ የሆኑ ልናሳያቸው የሚገቡ የሚዳሰሱ መረጃዎች ምንድን ናቸው የሚለውን በሌላኛው dimension በተለይ ከሰው ዘር አመጣጥ ጋር ተያይዞ በየሚሊየን ዓመት የተከናወኑትን ማናቸውንም የዝግመተ ለውጥ ሂደቶች በቅደም ተከተል የሚተርኩ ቅርሶችን ከ6 ሚሊዮን አንስቶ እስከ ዘመናዊ ሰው አሁን እስካለንበት ጊዜ ድረስ ያለውን ለእይታ ይዘን ቀርበናል።
ይሄኛው ክፍል እንግዲህ እንደምታዩት የሁሉም ክልሎች አዳዲሶቹን ክልሎች ጨምሮ ያላቸውን የቱሪዝም ሀብት የሚያስተዋውቁበት ክፍል ነው። እያንዳንዱ ክልል ያለው የባህላዊ እሴት የሚዳሰሰው የማይዳሰሰውም ለእይታና በሚዳሰስ መልኩ ቀርቦ ሰዎች እንዲያደንቁት፣ እንዲመለከቱት፣ እንዲያጣጥሙት፣ እንዲደሰቱበት ከዛም ባለፈ ደግሞ አዳዲስ ተመክሮዎችን በመውሰድ እነዚህን ተመክሮዎች ወደ መጡበት አካባቢ እንዲያስተጋቡት ሌሎችም አካላት እንዲመጡ የሚያደርጉበት ነው።
በተለይ እኛ ሰዎች አመጣጣችን በቁጥር ሲሰላ የ6 ሚሊዮን ዓመት ታሪክ አለው። ስለዚህ ከ6 ሚሊዮን አንስቶ እስከ 160 ሺህ ዓመት ድረስ ያለውን ክፍተት የሚሞሉ ግኝቶችን ነው ያመጣ ነው። ፈርቀዳጅ የሆነችውን የዛሬ 46 ዓመት በአሜሪካኖችና በፈረንሳዮች ጥምር የጥናት ቡድን የተገኘችውን ሉሲን እናገኛለን። ያው በአማርኛችን ድንቅነሽ እንላታለን። በእርግጥም ድንቅ ነች። ምክንያቱም ለብዙ ግኝቶች መገኘት የብዙዎችን ዓይን የከፈተች ግኝት ነች።
የተለያዩ በቱሪዝም ዘርፍ የተሰማሩ፣ በቱሪዝም እሴት ሰንሰለት ውስጥ የሚንቀሳቀሱ የተለያዩ አካላት አሉ። የቱሪስት facilities and services ማለት ነው። ሆቴሎች፣ አስጎብኚ ድርጅቶች፣ የዘርፉ ማህበራት እንዲሁም ዘርፉን የሚደግፉ ወይም ደግሞ enablers የምንላቸው የተለያዩ አካላት አሉ። እነሱም አንድ ላይ በአንድ ስፍራ እንዲገናኙ፣ እርስ በርስ የስራ ግንኙነታቸው እንዲጠናከር፣ የንግድ ለንግድ ትስስር እንዲጠናከር የሚያግዝ ነው።
ይዘን የመጣነው ዛሬ ለማሳያ የምንጠቀምባቸው እቃዎች ባህሉን ያማከለ የ Indian ን ባህል የሚያሳይልን እንዲሁም ደግሞ Indian food taste እንዲኖራቸው የሚያደርጉ የተለያዩ ቅመማ ቅመሞችን እኛ የምናውቃቸው በብዛት Indian በ turmeric በደንብ ይታወቃሉ።
የስጋጃ ባለሙያ ነኝ። ስጋጃ የተለያዩ ስጋጃዎችን እየሰራሁኝ ለተመልካቾችና ለጎብኚዎች ለማሳየት ነው እዚህ ቦታ ላይ የተገኘሁት።
አንደኛ ይደሰታሉ። አንደኛ ደረጃ በዚህ አይነት መልክ፣ በዚህ አይነት ውበት፣ በዚህ አይነት ቅኝት ኢትዮጵያን በማየታቸው ይደሰታሉ። ኢትዮጵያን ስናይ ደግሞ ለካ አናቃትም ወደሚለው ስሜት ውስጥ ደግሞ ይገባል። ለማወቅ የበለጠ ጉጉት ይፈጠራል። ከጉጉቱ ባሻገር ዋናው ቦታው ላይ ክልሉ ላይ ቅርሱ የሚገኝበት፣ ባህሉ የሚገኝበት፣ ተፈጥሮ የሚገኝበት ቦታ ላይ ለመሄድ ያነሳሳል። ይሄ ትልቁ ነገር ነው። ይሄ እንግዲህ ለወራት ነው የሚቆየው። እስካሁን ተማሪዎች፣ የተለያዩ መስሪያ ቤት ሰራተኞች እየመጡ ነው። እስከ ጥቅምት 28 ይሄው ፍሰት በከፍተኛ ቁጥር እየጨመረ እንደሚሄድ ነው የሚጠበቀው።
ከዚህ በጣም ብዙ ትምህርት ወስደን ቴክኖሎጂዎችንም ተጠቅመን በተለያየ መልኩ በቀጣይነት ቋሚም ኤግዚቢሽን ኖሮን እንዲሁም በየጊዜው እንዲህ የሚደረጉ ኤግዚቢሽኖችን እያደረግን ሀገራችንን የማስተዋወቅ እንግዲህ በጣም በትልቁ አቅደን ተነስተናል ማለት ነው። ከዚህ ቀጥሎ ደግሞ international ኤግዚቢሽኖችንም ሌሎች እዚህ ሀገር መጥተው የሚያዘጋጁበትን፣ ሀገራቸውን የሚያስተዋውቁበት፣ እኛም ሀገራችንን በደንብ የምንሸጥበትን ኤግዚቢሽኖችም ለማዘጋጀት እቅዱ አለ።